መጽሐፉ እንዲህ እያለም ይቀጥላል። የዓለም አቀፍ ተቋማትና የሀያል ሀገራት መንግስታት ድጋፍ በታከለበት ዘርፍ ብዙ ዘመቻ የኢትዮጵያን ሰሜናዊ ክፍል የትርምስ ቀጠና አድርጎ ማስቀጠል፣ ሃይማኖታዊ ስርዓቱን ማፍረክረክ፣ ማሽመድመድ፣ ከጥቅም ውጪ ማድረግ የሚለው ይገኝበታል ይላል። ዘመቻው ፊቱን ወደ አማራ ህዝብ ከማድረጉ በፊት ግን በፖለቲካ ሰበብ የትግራዩን ሴሜቲክ ህዝብ ቀድሞ ማፍረክረክ እንደሚያስፈልግ፣ ሁለቱንም ህዝቦች እስከ መጨረሻው ማቆራረጥ ግዴታ እንደሆነና ይሄም በቅርቡ እንደሚደረግ በስልጣን ያለው መንግስት ህወሓት ማለት ነው፣ እሱንም ማፍረስ ግድ እንደሆነና ያንንም የሚያደርጉት ከዚሁ ጋርም አገሪቱን የኢኮኖሚ ቅኝ ተገዥ ያደረጋትን የገዢውን ፓርቲ ኤፈርት የተባለ ድርጅትን ማፍረስ እንደሚያስፈልግ ከቁጥር 4ቱ መጽሐፍ በፊት በተጻፈው በቁጥር 3ቱ መጽሐፍ ተገልጾ ነበረ። ኢትዮጵያን በሚመለከት ጉባኤተኞቹ እንደ ኢሮፓያን አቆጣጠር በ2014 ዓመተ ምህረት በአሜሪካ ኒውዮርክ፣ በአውስትራሊያ ሜልቦርን እና በቤልጂየም ብራሰልስ አዳራሾች በዝግ ጉባኤያቸው በደለቱት መሰረትም ውድ የአሚዲያ አድማጭ ተመልካቾቻችን፣ በሀገራችን ላይ እየተመለከትን ካለነው እውነት አንጻር ተነስተን ምዕራባውያን አንድ ታላቅ አጀንዳ ሀገራችን ላይ ከያዙ መቆየታቸው የሚታወቅ ሲሆን እሱንም ለማስፈጸም ሀገራችንን ለማውደም የሚፈልጉትን ነገር ለማድረግ ጫፍ ላይ ደርሰዋል። በዚህ የመጨረሻው መጨረሻ ዘመን ላይ እየሆነ ያለው ነገር ሁሉ ለመስማት ከመጎርበጡ የተነሳ ጆሮን ያሳምማል። በተለይም ስለ ኢትዮጵያ የሚነገረውም ሆነ የሚጻፈው እጅግ የተጋነነና ለማመንም የሚከብድ ይመስላል። ይህ የሆነው ካለ ምክንያት አይደለም። እምነታችን የተመሰረተው በሚታየው፣ በሚጨበጠው፣ በሚዳሰሰው ነገር ላይ ብቻ በመሆኑ ነው። ከአእምሯችን ጨለማ የተነሳ የማይታየውን የማየት አቅማችን ተገድቧል። የማይታየውን ለማየት መንፈሳዊ አይኖቻችን ተገልጠው ስራቸውን መስራት ይኖርባቸዋል። ውድ የሀገሬ ሕዝቦች፣ መንፈሳዊ አይናችሁን ክፈቱ፣ ነገሩን በደንብ አጢኑ። በቀጥታ የአዳምን ስልጣኔ ማውደም ወደሚለው ለዛሬ ወዳዘጋጅንላችሁ ፕሮግራም በቀጥታ እናልፋለን። በረከት ግዛቸው ከኢትዮጵያ አብሬያችሁ እዘልቃለሁ። የሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ የአዳምን ስልጣኔ ማውደም የሚል ተልእኮ ተሰጥቷቸው እሱኑ ሊያስፈጽሙ የመጡ 180 ዜጎች ማለትም 90 ሴቶችና 90 ወንዶች ምልምል ኢትዮጵያውያን ባለስልጣናት እንዳሉ ተገልጿል። እነዚህ ኢትዮጵያውያን በተለያዩ መንግስታዊ ሴክተሮች በስልጣን ላይና በስራ ላይ የነበሩ ሲሆን ወደፊት ከሚደረገው ከመንግስት ለውጥ በኋላ፣ ያው ለውጡ ተደርጓል፣ መጽሐፉ ላይ ያለውን ነው በቀጥታ እያቀረብኩላችሁ ያለሁት። ዋና ዋናውን የመንግስት ስልጣን ይዘው እንዲቀጥሉ የታጩ ናቸው። እነዚህም ቀደም ብለው ተመልምለው ለትምህርት፣ ለስልጠና ወዘተ በሚል ወደ ውጭ ሀገር የሄዱና በሲአይኤ እና በመሰል ዓለም አቀፍ ተቋማት አማካኝነት በልዩ ሁኔታ የሰለጠኑና በ2014 እንደ ኢሮፓያን አቆጣጠር ልዩና ረቂቅ የተባለውን ስልጠናቸውን አጠናቀው ተመርቀው የተላኩ ናቸው ይለናል መጽሐፉም። እነዚህም ከለውጡ በኋላ በየዘርፉ ተሰማርተው ዓላማቸውን የሚከውኑ የማይታወቁ መስለው ነገር ግን ተናበው የሚሰሩና የተሰጣቸውን ተልዕኮ በየዘርፉ ተሰማርተው ሊፈጽሙ በእንግሊዟ ንግስትና በጂ 20 አገራት መሪዎች ፊት የደም ቃል ኪዳን የፈጸሙ እንደሆኑ በመጽሐፉ ተገልጿል። ከተልዕኳቸው ውስጥም አንዱና ዋናው የአዳምን ስልጣኔ ማውደም የሚል ነው። የአዳምን ስልጣኔና አራማጆቹን ማፍረክረክ፣ ማሽመድመድና ማውደም የሚለው ከተልዕኳቸው ውስጥ አንዱ ዋነኛውም ነው። ይህም በዋናነት ሃይማኖተኛውና ሴሜቲኩን ሕዝብ የሚመለከት ሲሆን በዋናነት ነፃ ሕዝብ ብለው የሚጠሩት የአማራና ትግራይን ብሔር መንግስታዊ በሆኑና ባልሆኑ ልዩ ልዩና ሁሉን አቀፍ በሆኑ ዘመቻዎች ማፍረክረክና መለያየት፣ ባህላዊውና ሃይማኖታዊውን የግንኙነት መረብ መበጣጠስ ወዘተ የሚል ነው። መጽሐፉ እንዲህ እያለም ይቀጥላል። የዓለም አቀፍ ተቋማትና የሀያል ሀገራት መንግስታት ድጋፍ በታከለበት ዘርፍ ብዙ ዘመቻ የኢትዮጵያን ሰሜናዊ ክፍል የትርምስ ቀጠና አድርጎ ማስቀጠል፣ ሃይማኖታዊ ስርዓቱን ማፍረክረክ፣ ማሽመድመድ፣ ከጥቅም ውጪ ማድረግ የሚለው ይገኝበታል ይላል። ዘመቻው ፊቱን ወደ አማራ ህዝብ ከማድረጉ በፊት ግን በፖለቲካ ሰበብ የትግራዩን ሴሜቲክ ህዝብ ቀድሞ ማፍረክረክ እንደሚያስፈልግ፣ ሁለቱንም ህዝቦች እስከ መጨረሻው ማቆራረጥ ግዴታ እንደሆነና ይሄም በቅርቡ እንደሚደረግ በስልጣን ያለው መንግስት ህወሓት ማለት ነው፣ እሱንም ማፍረስ ግድ እንደሆነና ያንንም የሚያደርጉት ከዚሁ ጋርም አገሪቱን የኢኮኖሚ ቅኝ ተገዥ ያደረጋትን የገዢውን ፓርቲ ኤፈርት የተባለ ድርጅትን ማፍረስ እንደሚያስፈልግ ከቁጥር 4ቱ መጽሐፍ በፊት በተጻፈው በቁጥር 3ቱ መጽሐፍ ተገልጾ ነበረ። ኢትዮጵያን በሚመለከት ጉባኤተኞቹ እንደ ኢሮፓያን አቆጣጠር በ2014 ዓመተ ምህረት በአሜሪካ ኒውዮርክ፣ በአውስትራሊያ ሜልቦርን እና በቤልጂየም ብራሰልስ አዳራሾች በዝግ ጉባኤያቸው በደለቱት መሰረትም ብዙዎቹን እቅዶቻቸውን ወደ ተግባር መለወጥ ጀምረዋል። ኢትዮጵያን በሚመለከት አጠቃላይ እቅዳቸውን በእኛ አቆጣጠር በ2007 ዓመተ ምህረት ለህትመት ከበቃው የሳጥናኤል ጎል ኢትዮጵያ ከሚለው የመጀመሪያው መጽሐፍና የዚህ መጽሐፍ ተከታይ ክፍሎች ሆነው ተከታትለው ከወጡት የሳጥናኤል ጎል ኢትዮጵያ ቁጥር 1፣ የሳጥናኤል ጎል ኢትዮጵያ 2፣ የሳጥናኤል ጎል ኢትዮጵያ 3 እና የሳጥናኤል ጎል ኢትዮጵያ ቁጥር 4 በተሰኙት መጽሐፍት አጠቃላይ እቅዳቸው በሙሉ በሰፊውና በዝርዝር እንዲሁም ቃል በቃል ተገልጸዋልም። በበኩሌ እነዚህን አራት መጽሐፍት ገዝታችሁ እንድታነቧቸው ብቻም ሳይሆን በየሸልፎቻችሁ እንዲገኙ ከመምከርም አልፌ ማሳሰብ እፈልጋለሁ። ይህንን የምለው በምክንያት ነው። እውነታው ያለው በእነዚህ መጽሐፍቶች ውስጥም ስለሆነ ነው። ኢትዮጵያን በሚመለከት በሀያላን ሀገራት መንግስታት በኩል ወደፊት የታቀደው ወይም የተደገሰው ምን እንደሆነ ለመረዳት ብቸኛ ምርጫችሁ እነዚህ መጽሐፍት እንደሆኑ እርግጠኛ ሆኜ እናገራለሁ። ለምን ኢትዮጵያን? እንዴት ኢትዮጵያን? ይቺን ተራና ምስኪን ሀገር በዚህ ደረጃ ማጥመድ ለምን አስፈለገ? ከኢትዮጵያስ ምን ተፈልጎ? እኚህንና ሌሎች ጥያቄዎችን መረዳትም ሆነ ትክክለኛ ምላሻቸውን ማግኘት የሚቻለው በእርግጥ በእነዚህ መጽሐፍት ውስጥ ነው። ማመን ያለማመን የእናንተው መብት ነው። ነገር ግን መጽሐፍቱን እዩዋቸው፣ አንብቧቸውም። የተጻፉትን አንዳንድ ነገሮች ዛሬም ላይ ላታምኑ ትችላላችሁ። ነገር ግን የተጻፉት ነገሮች ወደ ተግባር ሲለወጡ ስታዩ ማመናችሁ ስለማይቀር ማንበብ ባትፈልጉ እንኳን መጽሐፍቱን ይዛችኋቸው ቆዩ ብዬ በልበ ሙሉነት እመሰክራለሁ። የአዳምን ስልጣኔ ማውደም ሲሉ ምን ማለታቸው ነው? አዳምን የሚሉት ምኑን ነው? የቫቲካኑ ጳጳስ በሰፊው ይህንን በመጽሐፍ ውስጥ ይናገራሉ። እውነት እውነቱን ግልጽ ግልጹን በአሚዲያ የምናቀርበውን ፕሮግራም ብዙ ጊዜ መረጃዎችን የምንዘንቀው ከተነገሩት ከአባቶች ትንቢታዊ መልእክት ጎን ለጎን እዚህ መጽሐፍ ላይ የተጻፉ እውነታዎች ናቸውና ልብ ያለው ልብ ይበል። ውድ የሀገራችን ሕዝቦች፣ ስለ ሀገራችን ቀድሞ የተደለቱ፣ ቀድመው የተሴሩ፣ ቀድመው እቺን ሀገር ለመበታተን የተፈለጉ ትልልቅ ሚስጥራት፣ ትልልቅ የሆኑ መረጃዎች እኛን ሰማን ብንልም ምዕራባውያን ተራው የሀገራቸው ሕዝቦች ይህን እውነት በተግባር ያውቁታል። እየሆነ እየተፈጸመ ሀገራችንን እርስ በራስ አተራምሰው የሚፈልጉትን ነገር ከሀገራችን ለመውሰድ እየተሯሯጡ ያሉት ምዕራባውያን በተለይም G7ኖች አንድ ታላቅ ጉዳይ ሀገራችን ውስጥ ይፈልጋሉ። ግድ የላችሁም።
እየተወራ ያለውን በዙሪያው ያለውን እውነት ተመልከቱ። አሻግራችሁም ሴራውን አጤኑ። ልብ ያለው ልብ ይበል። በቀጣይ ፕሮግራማችን ከቁጥር 4 ላይ የአዳምን ስልጣኔ ማውደም በሚል ወደ ኢትዮጵያ መግባት የፈለጉትና እያደረጉ ያሉትን እውነት ቃል በቃል ወደ እናንተ ይዘንላችሁ እንመጣለን። Like፣ subscribe እና share በማድረግ ለብዙዎች ማድረሳችሁ እንዳትረሱ። በረከት ግዛቸው ከኢትዮጵያ አብሬያችሁ ቆየሁኝ። አሚዲያ ላይ ነበራችሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እንጨርሳለን። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ሁኑ።